ሰላም ሰላም ኢትዮጵያውያን፣ እንዴት አመሻችሁ? እግዚአብሔር አምላክ የተመሰገነ ይሁን። እኔ በጣም ደህና ነኝ። ዛሬ የምናገረው ንግግር እስከ መጨረሻ ካደመጣችሁ እውነት ከዚህ ንግግር ውጭ ናችሁ ማለት ነው። ካልሰማችሁ ግን የተናገርኩት ነገር በእናንተ ውስጥም አለ ማለት ነው። የዚህ ዘመን ትውልድ ጆሮው የጠበበ አንደበቱ ግን የሰፋ ስለሆነ ከእውነት ጋር መተዋወቅና ከእውነት ጋር መቆምን አይወድም። ብዙ ጊዜ እውነትን ከመስማትና እውነትን ከማየት ይልቅ ቀልድን፣ ጨዋታን፣ ፌዝን፣ ምድር ላይ የሚቀረውን ነገር ማወቅና ማየት ይወዳል። ለማንኛውም እንደዛ ካልሆናችሁ ይህን ቪዲዮ እስከ መጨረሻው አይታችሁ ለሌሎች ሰዎች አጋሩት። ዛሬ የምነግራችሁ ሁለት ነገሮች ነው ማለት ነው። ነዌና አልዓዛር የሚባሉ ሰዎች ነበሩ። ስለነሱ ታሪክ ለመተረክ አይደለም። ታሪኩን በሉቃስ ወንጌል ገብታችሁ ማንበብና ማወቅ ትችላላችሁ። ይህ ግን ምድር ላይ ላለ ሰው በየትኛውም ቤተ እምነት ውስጡን ይጠቅማል ማለት ነው። ነዌና አልዓዛር ነበሩ። ነዌ በጣም ሀብታም ነበረ። በቤተ መንግስት የሚኖር፣ ቀጭን የተልባ ልብስ እየለበሰ ድልቅቅ የሚል፣ ሀብቱን ያልተጠቀመበት ሰው ነበረ። አልዓዛር ደግሞ ከቤተ መንግስት ውጭ ሆኖ በቁስል ነፍርቆ ውሾች ቁስሉን እየላሱለት የሚኖር ኃይለ እግዚአብሔርና ጸጋ እግዚአብሔርን የተሞላ ሰው ነበረ። ሁለታቸውም ሞቱ። ቁም ነገሬ ከዚህ ላይ ነው። ሁለታቸውም ሞቱና ወደ ሰማይ ቤት ሄዱ። ነዌ ወደ ሲኦል ገብቶ የሲኦል እሳት እየፈጀው፣ እያቃጠለው፣ እያረረ፣ ውሃ ጥም እያቃጠለው፣ አልዓዛር በአብርሃም ቀኝ ታቅፎ ነበረ ማለት ነው። ከዛ ነዌ ምን አለ? የዛሬ ዘመንን ትውልድ የሚወክል ንግግር ነው ነዌ የተናገረው። ነዌ ምን አለ? እኔስ ይህ ሁሉ መከራ፣ ይህ ሁሉ ስቃይ፣ ይህ ሁሉ ፍዳ እንዳለ ባውቅ ኑሬ በምድር ላይ በጎ በሰራው፣ አባቶችን በሰማው፣ መጽሐፍቶችን ባነበርኩ፣ ከእውነት ጋራ በቆምኩ ነበር አለ። ከዛ ምን አለ? እባክህን አልዓዛር፣ በጣም ጉሮሬ የተቃጠለና ውሃ በብዙ ውሃ አይደለም ያለው፣ የጣትህን ጫፍ ነክረህ ጠብ ጠብ አድርግልህ ያለው። ነገር ግን እኔም ወደ አንተም አልመጣም፣ አንተም ወደ እኔ አትመጣም አለው። ከዛ ምን አለ? ይህ ሁሉ መከራና ፍዳ እንዳለ ያላወቁ በአባቴ ቤተ መንግስት ውስጥ እህቶቼ፣ ቤተሰቦቼ፣ ወገኖቼ አሉ። እባክህን ወደ ምድር ወርጄ እነሱን ልንገራቸው ስቃዩ እንዳለ መከራው እንዳለ አለ። ነገር ግን ምን ተመለሰለት? አይ ለነሱማ መምህራን አሉ፣ ለነሱማ መጻሕፍት አሉ፣ እነሱን ይስሙ፣ ካልሰሙስ ያንተ ዕጣ ይደርሳል ተባለ ማለት ነው። ዛሬስ ወዳጄ የት ነህ? ዛሬስ እህቴ የት ነሽ? አባቶቼ ለብዙ ዘመናት ሲናገሩ ሰምተሻል? እንዳውም ቁጭ ብለሽ ለብዙ ዘመናት የተማርሽ መጽሐፍ የተከልሽ መስለሽ አባቶችን ለመተቸት አንደበትሽን ትከፍቻለሽ። አባማ ኢየሱስን ስሚ ስማ፣ አባ ዘወንጌልን ስሚ ስማ፣ ሳልሳዊ ቴዎድሮስን ስሚ ስማ። ካልሰማስ የነዌ ታሪክ ይደርሳል ማለት ነው።